ونضع الموازين القسط ليوم القيامة. والله تخوف.
ማለት ገበናዬን ልትሸፍኑልኝ ነው የሚገባው። ብባልግ ልትመክሩኝ ነው የሚገባ የነበረው። ድሮም ድሮም ምንድን ነው ያደረጋችሁብኝ? አሁን ቁስል የሚሆንብኝ ምንድን ነው? ድሮም አጋልጣችሁ ነው የሰጣችሁ። ድሮም ለአደባባይ ለሚዲያ ነው ራቁት ገላዬን የልጅነት ገላዬን የሸጣችሁ የቸበቸባችሁበት። እኔ ፈቃድ ወይ ፈልጌው ባልሆነ ሁኔታ I was a little kid ልትጠየቁበት የሚገባ ነው። የሴቶች መብትን ነው የነካችሁት። የአንደኛ የህፃን ልጅ መብት ነው። I was very young። አሁን ያደግኩኝ grown up መሆኔን አይደለም ማየት። አሁን survive አድርጌ ብዙ journey ዎችን አልፌ ራሴን አፋልጌ ያን ፈጣሪ ይሄ ፈጣሪ ሊሆን አይችልም ያልኩበትም አንደኛው በቁስሌ ላይ እንደዛ መሳለቂያና ማሳፈሪያ ያደረጋችሁኝ እናንተ ናችሁ። ይቅርታ፣ ክርስትና እምነት ተከታዮች ናችሁ። ስለዚህ እናንተ ያራቆታችሁኝን ክርስትና ሁሌ ያንን ቪዲዮ ስታዩ ምን ትላላችሁ መሰላችሁ? ሁሌ keep አድርጉት ከፈለጋችሁ። ለእኔ 'cause I'm gone ሄጃለሁ ስነግራችሁ ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳትኝ። ማንም ደግሞ ላይጎትተኝ ነው የቀበርኳትኝ። እንኳንስ ይሄንን ራቁት ቪዲዮ አይደለም በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ አዲስ ሰልማ እንደነበረ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት፣ አዎ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ የአንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፍቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና እንዳትመጡ የያዙባችሁ ቪዲዮዎች እንደሚኖሩ አልጠራጠርም። ተመለሱ ካሉ ማስፈራሪያ የሴቶችን 50 ምናምን ቪዲዮዎች አለኝ እዚህ የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል እንዴ? የአንድን ሰው እራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላ ነጭ አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ወንጌልን ልንሰብክ ፈልገን ሲያቅተን የሴቶችን ራቁት ገላ እየሰበሰብን እናሸማቅቅ ነበር ብላችሁ አቅርቡት። Okay, so በጣም ይቅርታ፣ ትንሽ nervous የሚያደርገኝ ነገር ነው። በጣም በጣም ይቅርታ ስለጮኩባችሁ። Just my personal traumatized ያደረገኝ ነበረ። የራሴ trauma ነው ይሄ፣ ህመም ነው። አላመመሽም? አዎ አሞኛል። አልተሰማሽም? በጣም ልቤ ነው የተሰበረው። ግን የራሴ እንትን build ያደረኩበት ማንነት ስላለ already በዚህ ማንነቴ እድሜ ልክ ሲያሸማቀቁበት የኖሩበት ማንነት ስለሆነ figure ለመስጠት የኔ ሀሳቤን አልሞገታችሁኝም። አሁንም ወይ መታችሁ ልታስተምሩም አልቻላችሁም። በቃ አልገባንም ከሆነም እንኳን ይህ አይደለም መንገዱ። ሴቶቻችንን ወይ ወንዶችንም even ማንም ሰው ሊሸማቀቅ አይገባውም በማያውቀው ነገር ከሆነ ብላችሁ ካሰባችሁት እንኳንስ እኔ አውቄው ወንጌሉን ገብቶኝ ድጋሚ ሰው ልጅ አላመልክም ላልኩበት ማለት ነው። ስለዚህ እንዳትረሱ፣ እኛ ተራቁተን ከነበረ ራቁት ከነበርን በእናንተ ነው የተራቆትን የነበረው።
እኛ ባልገን ከነበረ የባለግነው በእናንተ ልጆች ነው። በእስልምና ሴትን ልጅ ሳያገባ መንካት ሀራም ነው፣ ባለጌ ወንድ ካልሆነ በስተቀር ሀራም ነው። ገላዋን መግለጥ አይችልም። ስለዚህ እዚህ ጋር ክፍተታችን ምንድን ነው? ወጣቶቻችን ከዚህ ምን እናስተምራቸው ከማለት ይልቅ የተሸፈነችውን አዲስ ማንነት አውጥታችሁ ማጋለጥ ወይ ራቁቴን እያዟዟራችሁ በማየት ከጎን ለጎን ወንጌላችሁን ከመያዝ እኔ ማለት you should be ashamed፣ ማፈር ነው የሚገባችሁ። እንኳን እኔ ልታሳፍሩኝ ማለት ልትሸሸጉ ነው አላማችሁ። እኔ መደበቅ ነበር፣ አልደበቅም። እኔ እንዳልማር ነው፣ ትምህርቴ ይቀጥላል። እኔ ከክርስቲያን ወገኖቼ ጋር ለማጣላት ነው ሀሰት። Because ሚዲያ ላይ ነው የምናገረው። አዲስ ተሳድባለች ካላችሁ ማስረጃ ይዛችሁ ነው። ከዚ እኔ ልጠየቅ የምችለው በሼሪያ ህግ ብቻ ነው። ማንም ሊጠይቀኝ የሚችለው as a Muslim woman proudly ፍርድ ቤት ሄጄ ነው ወረቀት ያለኝ። ስለዚህ አዲስ ዓለም ታየ ብላችሁ ስትጠይቁ ማለት ነው ሙስሊሟን ነው የምትጠይቋት። ተግባባን ማለት ነው። Not regular ይሄ ዓለም ያመጣችሁትን ሳይሆን አዲስ ዓለም የምትባለው ሙስሊም ሴት ነው የምትጠይቁት። አልሰለማችሁም፣ እንደዚህ አላላችሁም፣ የእናንተ ተረት ተረት ነው። እኛ ሰልመናል። እኛ አለው አመሰግናለሁ። እና በማንኛውም ሰዓት ማለት ነው እኛ ተራቁተን ከነበረ የሸሸገን እስልምናችን ነው። እኛ ባለጌ ከተብለን ተጥለን ከነበረ ያጸዳን አምላካችን ነው። ማንም ለእኛ credit የሚወስድ የለም። እዚህ ላይ ወድቄ ከነበረ ያነሳኝ አላህ ነው። ከተረሳሁበትም የሸሸገኝ አሁንም ክብሬን የምለው አምላኬ ነው። አምላኬ ሩሩ ያለው ራራልኝ አሁንም ቢሆን አምላኬ ነው። አምላኬ ባይራራልኝ ኖሮ ማለት ነው ሰው አጋልጦ ሰጥቶ በአደባባይ ይሰቀል ነበረ። በሀገሬ ስገባ እዋረድ ነበረ። ሙስሊሙ በእኔ ይሸማቀቅ ነበረ። Because ይቺ ራቁቷን ይዛ ነው እንደምትወጣው ብሎ መሳለቂያ ያደርገኝ ነበር። Because ሩሩህ አይደሉም፣ ጨካኞች ናቸው። እውነት ልንነጋገር ጋር ውስጣቸው ያለውን ነገር ነጥቋቸዋል። ይሄ like humanity ሰውነት የሚለው ነገር ወጥቷል። ያ ባይወጣ ኖሮ ይቺ ሴት እኮ at least አሁን ተሸፍናለች የሚለው አንድ ነጥብ ብቻ በቂ ነበረ። ለካ እንደዚህ ነበረች፣ ያስታውቃል። የልጅነት እንትን ነው like everything የሚታይ ሆኖ ሳለ ውስጣቸው ግን ክፋትና ርህራሄ የላቸው። ስለዚህ ለእኔ እድሜ ልኬን አራሩልኝ ነው። ድሮም ያንኑ እንዲያደርጉ አላህ ዛሬን ስላየ ነው። የእነሱ መብታቸው መስሏቸው ከነበረ ነው ፈጣሪ ያንን መንገድ ማየት ስለነበረብኝ ያንን darkness ምን ያህል ጨለማ እንደሆነ እንዳይናፍቀኝም ሊያሳየኝ ስለወደደ ነው። ሙዚቃ ብትሉት ጭው እስከሚል ወጥቶልኛል። ዳንሱ፣ ጭፈራው like ለሰው ልጅ disgusting አላችሁት ወይ ክብር አላችሁት ዝና አላችሁት የምትሉት ሁሉ እንዲወጣልኝ አምላኬን የፈቀደው ሰው አምላኬን አልሐምድልላ በሉ አመስግኑልኝ። እና ከሁሉ ነገር በላይ ተያያዙ፣ ተባበሩ። ብንያያዝ ከዚህ stronger better community build ማድረግ የምንችለው እኛ ብቻ ነን። እያየነው ስለሆነ ማንም ይጥላችኋል እንጂ እስልምና ነው የሚሸሽገው። እንዳየነው ማንም ኃጢአቱ የማይቆጠርበት እስልምና ውስጥ ነው። ማንማችሁም ብትመጡ I still invite ማድረጋችሁ ኑ ወደ እስልምና ነው። መሀሪ ነው ሲባል እውነትም እኔ ተኝቼ ነው የማድረው። ስነሳ ከእናንተ ጋር እንደዚህ አይነት ራሽን እንጂ አምላኬን ስነቃ meditation አያስፈልገኝም፣ therapy አያስፈልገኝም፣ የንስሐ አባት አያስፈልገኝም። ፓስተር ጭንቅላቴ ላይ ይዞ እየወዘወዘ እኔ መነጥነጥ መንፈስ ቅዱስ አለሽ የለሽም አያስፈልገኝም። ታጥቤ ነጽቼ አምላኬ ከፊት ቁጭ ብዬ እንደዚህ ካነባሁኝ ሰምቶኛል፣ አይቻለሁ፣ አይቶኛል፣ ራርቶልኛል፣ አዝኖልኛል። አሁንም በሱ ያለሁትኝ እንጂ በእኔ አይደለም። ስለዚህ ዛሬ ባልፍ ነገ ባልፍ እናንተ የፈለገ ነገር ብትደፉኝ አምላኬን ከማምለክ ማንም አያስቆመኝም። እንዳልኳችሁ ነው። ለእናንተ ይሄ ዛሬ ትንሽ ነገር ነው አይደል? ለእኔ ግን from generation to come ኃጢአቴን ያነጻችሁልኝ። የምሸማቀቅበት ከነበረ እንኳን ድጋሚ እንዳልሸማቀቅ አምላክ ስላዘዛችሁ ብቻ ነው። እከልዬ ክብር ተሰምቶክ እከሌ ሆንክ እንዳይመስል፣ ለአንተ promotion እምሰራልህ እንዳይመስል። እኔ እያደረግኩ አሁንም ያለሁት ሴቶች ንቁ፣ ማንም አያሸማቃችሁ። አምላካችሁን ለማምለክ ማንም hesitate እንዳታደርጉ። በማንኛውም price ከፍላችሁ አምላካችሁን አምልኩ እንጂ በሴትነታችሁ ማንም እንዲጎትታችሁ አትፍቀዱ። በትናንት ማንነታችሁ እንኳንስ ራቁትነት አይደለም እስልምና ያለብሳችኋል። It's okay። ወንጀል እንኳን ብትሰሩ አላህ አይቆጥርባችሁም። በግድ የሚቆጥሩባችሁ ደግሞ እናንተ ጥላችሁ አልፈዋለሁ። I know it's painful, right? አሁን በጣም it's painful፣ ያማል። ባለምኛ እንትን ላይ ራስ ያማል፣ ያስደነግጣል። ልብ ብሎ like ሰው ልጅ this much አሁንም ደጋግሞ መሆን ይችላል የሚለው ያስደነግጣል። ግን አሁንም ቢሆን አላህ አለኝ። እሱ የፈቀደውን እንዲያደርግ ከፈቀድኩኝ መሬት ቢጥለኝ፣ ቢያነሳኝ፣ ቢያደላድለኝ፣ whatever ሊያደርገኝ የወደደውን ቢያደርግ ማለት ነው አላህ ስለፈቀደ ነው። እዚህ ጋር አንዳችሁም ፈጣሪ ከሰጠኝ ውጭ ልትሰጡኝ አትችሉም። አላህ ካደረገልኝ ውጭ ልታደርጉልኝ አትችሉም። እናንተ ለእኔ ይችን ቃል እንኳን ልትሆኑ አላህ ስለፈቀደ ብቻ ነው። እኔን ሊገለኝም ሊያነሳኝም ሊጥለኝም ሊያከብረኝም የሚችለው አላህ ብቻ ነው። ስለዚህ እኔ already destroy ሆንኩ ማለት ከአምላኬ የተለየው ሰዓት ያኔ እኔ ሞቻለሁ። ተራምዳለች አትበሉኝ። ያኔ እኔ ሙቷ ብላችሁ ብትጠሩኝም it's okay። የምን ራቁትነት ሬሳ ብባል ያኔ ነው። ስለዚህ ለእኔ ክብሬ ህይወቴም አምላኬ ብቻ ነው እና አልሐምዱሊላ ለዛሬውም ቀን ለነገም ለሚሆነው በሙሉ አላህን አመሰግነዋለሁ።
አልሐምዱሊላህ፣ አልሐምዱሊላህ። አሁን እንግዲህ ትንሽ